እነሆ የምስራች ወንጌል ወይም የስብከተ ወንጌል አገልግሎት።
ያዳነኝን አውቀዋለሁ፣ የሞተልኝ ኢየሱስ ነው። ስለሌለኝ የምከፍለው ስጦታዬ ምስጋና ነው። ያዳነኝን አውቀዋለሁ፣ የሞተልኝ ኢየሱስ ነው። ስለሌለኝ የምከፍለው ስጦታዬ ምስጋና ነው። ላመስግነው፣ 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 ፍቅሩማ ያንተ ነው። ላመስግነው፣ ላመስግነው፣ ዘምሩ።
መጻጉዕ ማለት በደዌ ዳኛ በአልጋ ቁራኛ የተያዘ በሽተኛ ማለት ነው። ይህ በደዌ ዳኛ የተያዘ ሰው 38 ዓመት ሙሉ በአልጋ የተኛ፣ እንደ ትኋን ተጣብቆ የኖረ ሰው ማለት ነው። ይህ ሰው ወእምድኅረዝ ኮነ በበዓሎሙ ለአይሁድ ዐርገ እግዚእ ኢየሱስ ኢየሩሳሌም። መድኃኒታችን ኢየሱስ ክርስቶስ ከዚህ በኋላ የአይሁድ በዓል በነበረ ወደ ኢየሩሳሌም ወጣ። ቤተሳይዳ የምትባል አንዲት መጠመቂያ ነበረች። እቺ ቤተሳይዳ አምስት መደብ አላት። በአምስቱም መደብ ላይ እነዚህ በተለያየ በሽታ የተያዙ ልምሾች የሆኑ፣ እጃቸው የሰለለ፣ ድብልብል ሆነው የተፈጠሩ፣ ዓይናቸው እውር ሆነው የተፈጠሩ ሰዎች ተፈውሰዋል። እንግዲህ በሰንበት ቀን እነዚህ ሰዎች ሲፈወሱ ሰዓሬ ሰንበት ነው። ሰንበትን የሻረ ነው። አዎ፣ ሰንበትን የሻረ ነው። የመጀመሪያው ይሄ በአልጋ ላይ የተኛውን ተነስተህ አልጋህን ተሸክመህ ሂድ ሲለው አላወቀውም። ዮሐንስና ጌታ ይመሳሰላሉ። መዳኑን ብቻ ነው ያወቀው። ይሄ ሰው ኃጢአት እንዳትሰራም ብሎት ነበረ። ይሄንን ትቶ ጌታችን ኢየሱስ ክርስቶስ በተያዘበት ጊዜ በጥፊ የመታው አንዱ እሱ ነው። ከዚህ የባሰ ነገር እንዳያገኝህ ኃጢአት እንዳትሰራ ዳግም ነው ያለው። በመንገድ ላይ ደግሞ ቁጭ ብሎ የሚለምን አንድ በሽተኛ ነበረ፣ እውር ነበረ ይላል። በዛ ማለፉን ሰምቶ ሳንቲም ሽራፊ የሚለምን ነበረ፣ ይህም እውር ነበር ይላል። እሱም የዳዊት ልጅ ሆይ ማረኝ፣ ይቅር በለኝ፣ እራራልኝ እያለ ይለምነው ነበረ። የሚመሩት ሰዎች ዝም በል ብለው ተቆጡት ይላል። የእነሱም መቆጣትም አልተቀበለም፣ አልሰማቸውም። ጩኸቱን አጠንክሮ ጮኸ። ጌታችን ኢየሱስ ክርስቶስን መለስ ብሎ አይቶ ወደ እሱ ቀርቦ፣ አዎ፣ ምራቁን እንትፍ ብሎ በጭቃ ለውሶ ዓይኑን ቀባው ይላል። ሂድና በሰሊሆም ታጠብ አለው። በሰሊሆም ሂዶ ታጠበ። ታጥቦ በመጣ ጊዜም ይህ ሰው በመንገድ ላይ ሲለምን የነበረ አይደለምን አሉ እርስ በርሳቸው። ዛሬ ሁላችንም ታማሚዎች ነን ወደዚህ ቅዱስ ቦታ የመጣነው። የታመምንበትም እሱ ምንድን ነው? ኃጢአት ይባላል። ኃጢአት አንድ ትልቁ በሽታ ነው። ሰው የሚታመመው ኃጢአት ሲሰራ ነው። በአልጋ ለመተኛታችንን አትዩ። መዳን የምንችለው ክርስቶስ እኛን ሊፈውሰን የሚችለው ከኃጢአት ስንርቅ ነው። ኃጢአት ትልቁ በሽታ ነው። ኃጢአት የጽድቅ መንገድን የሚዘጋ በር ነው። ኃጢአት የሰውን ልጅ ሕይወት የሚቀጥፍ ነው። ጽድቅ የሰውን ልጅ ብርሃን የሚያበራ ነው። ጽድቅ የሰውን ልጅ ጤንነትን የሚሰጥ ነው። መልካም ነገር የሰውን ልጅ ከእግዚአብሔር ጋር የሚያገናኝ ነው። መጻጓል 38 ዓመት ሙሉ ከማን ጋር ያወራ ነበረ? የታመመ ሰው ከማን ጋር ነው የሚያወራው? ከበሽታው ጋር ያወራል። አዎ ከሚያመው በሽታ ጋር ያወራል። ከዛ ከአምላኩ ጋር ያወራል። አምላኩን የሚያስበው ሰው ሲታመም ነው፣ ሰው ሲያዝ ነው። ካልተያዘ ግን አምላኩን አያስበው። ሲታመምም ግን አምላኬ ሆይ ምን አደረግኩ ይለዋል። አምላኩን ስሙን ይጠራዋል፣ ጠርቶ የማያውቀውን። ዛሬ በዚህ በጾማችን ወራት ሰው አየኝ አላየኝ ብለን ሰዓት ጠብቀን እንበላለን። እግዚአብሔር ግን እያየን ነው። እግዚአብሔር በመንገዳችን አለ። እግዚአብሔር በሕይወታችን አለ። እግዚአብሔር በምናደርገው ስራ ሁሉ ያያል። እግዚአብሔር የማይመለከት ይመስለናል። አዎ 38 ዓመት ሙሉ ይሄ ሰውዬ ካልጋ ጋር ተጣብቆ እንደ ትኋን ሲተኛ የነበረው ከህመሙ ጋር ሲያወራ ነበረ። አዎ አንድ ቀን እድናለሁ የሚል ተስፋ ስለነበረው ነው። አይዟችሁ፣ የታመምን ሰዎች እኮ አንድ ቀን እንድናለን። በኃጢአት የወደቅን ሰዎች እኮ አንድ ቀን እንነሳለን። እግዚአብሔር እኮ ቸር ነው። ሁላችንን እኮ የሰበሰበን ጽድቁን እንድናውቅ ነው። በመንገዱ እንድንጓዝ እኮ ነው። ይሄ ሰውዬ በኃጢአቱ ምክንያት 38 ዓመት ሙሉ እንደ ትኋን ተጣብቆ በአልጋ ላይ ተኛ ይላል። ክርስቶስ ያ ሁሉ ሕዝብ እየተከተለው ሲመጣ፣ የአምስት ገበያ ሕዝብ እየተከተለው ሲመጣ ምን ብሎ ሐሳብ ነበረው ሰውየው? ከዚህ ውስጥ አንዱ ብድግ አድርጎ አንስቶ ወደ ምን ይጥለኛል አለ። ወደ ቤተ ሳይዳ ወደ ባህሩ ውስጥ ይጥለኛል ብሎ ሐሳብ ነበረው፣ ምኞት ነበረው፣ ፍላጎት ነበረው። የጌታችንን የመድኃኒታችንን የኢየሱስ ክርስቶስን አዳኝነትን ፍጹም አልጠበቀውም ነበረ። ልትድን ትወዳለህን? ጥያቄው። ሁላችን ዛሬ ልንድን እንፈልጋለን? ትፈልጋላችሁ? ምጽዋት መጽውት፣ ንስሐ ግባ፣ መንግሥተ ሰማያት ቀርባለች ነው ቃሉ። ይሄ ሁሉ የሚነገረው ይሄ ሁሉ የሚታየው መንግሥተ ሰማያት ቀርባለችና ንስሐ ግባ፣ ስጋውን ደሙን ተቀበል፣ የጽድቅ ስራ ስራ፣ በሰንበት ቀን መልካም ነገርን አድርግ። ነፍስ ከመግደል ነፍስን ማዳን ይሻላል ይበልጣልና። ከእግዚአብሔር ከመለየት ከእግዚአብሔር ጋር መሆን ይበልጣልና። ከእግዚአብሔር ጋር መሆን ያስፈልጋል። ከእግዚአብሔር ጋር መነጋገር ያስፈልጋል። ከእግዚአብሔር ጋር መወዳጀት ያስፈልጋል። አዎ እያወቅን እንዳላወቅን፣ እየሰማን እንዳልሰማን፣ እያየን እንዳላየን፣ እየበላን እንዳልበላን፣ እየጠጣን እንዳልጠጣን የምንሆነው ምክንያት ምንድን ነው? ሁላችንም በጉዞ ላይ ስለሆንን፣ በዓለም ጉዞ ላይ ስለሆንን ነው። ቅዱስ ያሬድ ጽቡር የዐውር ሕያወ ዓይነ አለ። እስቲ እዩት፣ ጭቃ የሰውን ዓይን ያድናል እንዴ? እስቲ እንደው ዓይናችሁን በጭቃ ቀቡት ትድናላችሁ? ምን ያደርገናል? አዎ ያሳውራል። አንተ ግን በጭቃ ቀብተህ የታወረውን ዓይን አበራህ። አዎ ሕያው አምላክ እግዚአብሔር አንተ ድንቅ ነህ፣ ትደነቃለህ በስራ ሁሉ። የምታደርገው ስራ ሁሉ የምታደርገው ተአምራት ድንቅ ነው። ለምጻሙን ታነጻለህ፣ ድውዩን ትፈውሳለህ፣ የተራበውን ታበላለህ፣ የተጠማውን ታጠጣለህ፣ የተጨነቀውን ከጭንቀቱ ትገላግላለህ። እንዳንተ ያለ ድንቅ አምላክ የት አለ? በምድርም በሰማይም ያለህ አንተ ነህ። አዎ የአዳም አምላኩ አንተ ነህ። የአዳም ፈጣሪው አንተ ነህ። አዎ ስለዚህ በሽተኞች ታመው፣ በሽተኞች በሽተኛ ሆነው አንተን ይሾሃል፣ ስምህን ይጠራሉ፣ ወደ አንተ ይመጣሉ፣ ወደ አንተ ይጮሃሉ። ጩኸታቸውን ታዳምጣለህ። አዎ በመንገድ ላይ ሽራፊ የሚለምን የነበረ እውር ምንድን ነው ያለው? የዳዊት ልጅ ማረኝ አለ። ቀስ ብሎ አሁንም እያለፈው ነው። የዳዊት ልጅ ማረኝ አለ። የሚመሩት ሰዎች አንተ ዝም በል ቆይ፣ አይሰማህም፣ ዝም በል አሉት። አረ የዳዊት ልጅ ማረኝ ብሎ ጮክ ብሎ ጮኸ። በመጮሁ ዓይኑ እንዲበራለት ሆነ። ዛሬ በቤተ ክርስቲያን ተገኝተን ኃጢአታችንን ይቅር በለን፣ በደላችንን ይቅር በለን፣ አምላካችን ሆይ ያለ አንተ ምንም ነገር የለንም ብለን ብንጮህ እኮ ኃጢአታችንን ይቅር ይለናል። የልቦናችንን ሐሳብ ይፈጽምልናል። ምኞታችን ይሳካልናል። በሰንበት ቀን መልካም ነገር አድርጉ። ምጽዋት መጽውቱ፣ ለተራበ አብሉ፣ ለተጠማ ጠጡ፣ ለታረዘ አልብሱ፣ በሽተኛን ጠይቁ፣ የታሰረን ጠይቁ። አዎ በሰንበት ቀን እጅና እግራችንን አጣጥፈን ቁጭ ልንል አይደለም። ሰንበት የሚከበረው በሽተኛን በመጠየቅ ነው። ሰንበት የሚከበረው የታሰረን በመጠየቅ ነው። ሰንበት የሚከበረው ያጣውን በመስጠት ነው። ሰንበት የሚከበረው ወደ ቤተ ክርስቲያን በመሄድ ቃሉን በመስማት ነው። አዎ ሌላ ነገር አይደለም። እስቲ ሁላችንም እያንዳንዳችን በሰንበት ቀን የምናደርገው ምንድን ነው? ምንድን ነው የምንሰራው? ከዚህ ገብተን ምንድን ነው የምናደርገው? ቃሉን ነው የምትሰሙት ወይስ ከቤታችሁ ሌላ ዘፈን፣ ዳንስ ነገር ነው የምትሰሙት? እስቲ ልብ ብላችሁ እያንዳንዳችሁ መዝሙር ሲሰማ መዝሙር ዝጋልኝ የሚል አለ። ትምህርት ስብከት ሲሰማ ስብከቱን ዝጋልኝ የሚል አለ። ኧረ በቃኝ ጨቀጨቀኝ ዝም በል የሚል አለ። ዛሬ እኮ እኛ በዚህ ቦታ ላይ የመጣን ስለጨነቀን ነው፣ ስለቸገረን ነው። መውደቂያችን እሱ ስለሆነ ነው። አለኝታችን እሱ ስለሆነ ነው። ፈዋሻችን እሱ ስለሆነ ነው። የሰውማ ሕክምና ነው አይደለም። በሆስፒታሉም ዞር ነው። አዎ አለ በተባሉ ሐኪሞችም ሄድን፣ ታየን። ምንም እኮ የተሻለ ነገር አላገኘንም። በሱ ደጅ ግን እውነተኛ ድህነት አለ። በሱ ቤት ግን እውነተኛ ፈዋሽነት አለው። አዎ በሱ ቤት ግን ያጣነውን እናገኛለን። ቤተ መቅደስ የምን ቤት ነው አለ? የአባቴ ቤት ነው አለ። ቤተ መቅደሱ መንግስተ ሰማያት የአባቴ ቤት ናት አለ። ይችን ለማግኘት ነው እኛ የመጣ ነው ዛሬ። ወደ ቤቱ ለመግባት ምን ያስፈልገናል? ባልጋ ላይ እንደተኛ ሰው በወሳሳ ተይዘን የምንሄድ ሰዎች መሆን የለብንም። አዎ ብዙዎቻችን እጃችን የሰለለ ነው። ብዙዎቻችን እግራችን የተድበለበለ ያበጠ ነው። ብዙዎቻችን በልዩ ልዩ ምክንያት ሆዳችን የተቀበተተ ነው። ብዙዎቻችን ማን ይሆን እኔን እንደዚህ በመተት እንደዚህ በሽተኛ ያደረገ እንላለን። ማን ይሆን እንላለን። ራሳችንን እስቲ እንፈትሽ። ኃጢአት ስንሰራ ህመም ይመጣል። ህመሙ ደግሞ የሚድነው ንስሐ ስንገባ ነው። አዎ ንስሐ ስንገባ ነው። ከዚህ በሽታ መገላገል የምንችለው ራስ ምታት ያለብህ፣ ራስ ምታት ያለብሽ መዳን የምትችይው ወደ ክርስቶስ ስትመጪ፣ ወደ ክርስቶስ ስትመጣ የሰራኸውን ኃጢአት ስታስታውስ ነው። በኃጢአትህ ስትጸጸት ነው። በኃጢአትህ ተጸጽተህ አምላክህን ከለመንከው ትድናለህ። ይኸው ብዙዎቹ ድነዋል ወደ እርሱ ስለጮሁ፣ የዳዊት ልጅ ማረን ስላሉ ዓይናቸው በርቷል። ዛሬ በቤተ መቅደሱ ከመጣችሁ ትድናላችሁ። ራስ ምታት ያለባችሁ ትድናላችሁ። ቁርጠት ያለባችሁ ትድናላችሁ። የእጅ ሽባነት ያለባችሁ ትድናላችሁ። ዛሬማ ጊዜው ተለይቷል። እግዚአብሔር ሲመታ ታያለህ። እግዚአብሔር ሲመታሽ ታያለሽ። ሳታውቂ በድንገት ሽባ ሆነሽ ትቀመጫለሽ። ሳያውቁት ድንገት ሽባ ሆኖ የተቀመጡ የለም በቤታቸው የሉም። እጃቸው እግራቸው paralyze ሆነው የተቀመጡ የሉም። ለምን ይሆን? ሳያስቡት የደም መፍሰስ የደም ብዛት ይባላል።
አይደለም። እግዚአብሔር ይህን ማዳን ያቅተዋል እንዴ? 38 ዓመት ሙሉ ከአልጋ እንደ ትኋን ተጣብቆ የኖረውን እኮ በአንድ ቃል እኮ ነው ተነስና አልጋህን ተሸክመ ሂድ ነው። አሁንም እናንተ እኔ መዳን የምንችለው ጽኑ እምነት ሲኖረን ነው። ኃጢአታችንን ስንናዘዝ ነው። የበደልነውን ይቅር በለን ብለን ስንጮህ ነው። በፊቱ ስንቆም ነው። ልብስ የለበስን መስሎን ራቁታችንን እየሄድን እንዴት ነው እግዚአብሔር ይቅር የሚለን? ስትገባ ራስ ምታት ያመሃል፣ ስትገቢ ራስ ምታት ያምሻል። ራሴን አመመኝ መድኃኒት ልውሰድ ትያለሽ። ራሴን አመመኝ መድኃኒት ልውሰድ ትላለህ። ለምን? ከመድኃኒት የበለጠ መድኃኒት የሆነ ክርስቶስ እያለልን፣ መድኃኔ ዓለም ክርስቶስ እያለልን፣ እስቲ ናና ቅመሰው እስቲ እንዴት እንደሚጣፍጥ፣ እንዴት እንደሚያምር፣ ሕይወትን እንዴት እንደሚሰጥ፣ ጤናን እንዴት እንደሚሰጥ፣ ሕይወትን እንዴት እንደሚያስተካክልልህ። እነዚህ በሽተኞች ሁሉ ሲድኑ ምን እያላቸው ነው? ዳግመ ይተአብሱ፣ ዳግመ ይተአብስ፣ ሁለተኛ እንዳትበድል፣ ኃጢአት እንዳትሰራ ከዚህ በኋላ እያለ ነው። ሰው ወደዚህ ሲመጣ ጽድቅ ይታየዋል። ከዚህ ሲወጣ ደግሞ የዓለሙ ብልጭልጭ ይታሰበዋል። እቤቱ ሲገባ ደግሞ ዳንስ ሲሰማ አረ ይሄን ነገር ክፈትልኝ ክፈችልኝ መባባል ይመጣል። ጾም መሆኑን እንረሳዋለን። እግዚአብሔር አዎ ስሙን መጥራታችንን እንረሳዋለን። ይሄ መሆን የለበትም። እግዚአብሔር አዳኝ ነው። ዛሬ ስንቶቻችን በቁርጥማት እንታመማለን። ዛሬ ስንቶቻችን ቅድም እንዳልኩት paralyze ሆነው በቤታቸው ተቀምጠዋል። በድንገት ሳያስቡት ጤነኛ ነን ብለው በሄዱበት paralyze ሆነው የተመለሱ አሉ፣ ወደ ቤታቸው የገቡ አሉ። መነሳት አቅቷቸው በወደቁበት የቀሩ አሉ። አዎ እነዚህ ወደ ክርስቶስ ቢመጡ ይድናሉ። አምላካቸውን ቢማጸኑ ይድናሉ። እግዚአብሔር አዳኝ ነው። እግዚአብሔር የምሕረት አምላክ ነው። እግዚአብሔር የመዓት አምላክ አይደለም። አዎ በሽተኞች እየቀረቡ እሱ ጋር ይድናሉ፣ ይፈወሳሉ። አዎ እውሮች ዓይናቸው በርቷል። ዛሬ ሳናውቀው ኃጢአት ሰርተን ዓይናችን ታውሮ ክርስቶስ አያየንም ብለን ተደፋፍረን የሰራነውን ኃጢአት ተናዘን ከሄድን የጽድቅ ሰዎች እንሆናለን። ዛሬ ዓለም በክፋት የተጥለቀለቀበት፣ ወንድም ለወንድሙ የማያዝንበት፣ በዛን ጊዜም እኮ ይሄን ሰው እኮ አንስቶ ወደዛ ውስጥ የሚያስገባው ሰው እኮ አጥቶ አይደለም፣ ራስ ወዳድነት ስለነበር፣ ጽድቅ የተሰደደበት፣ ግፍና በደል የበዛበት፣ አምላኩን የማያስታውስበት፣ ፈጣሪውን የማይፈራበት መጻጉዕ 38 ዓመት ሙሉ ነው አልጋ ላይ እንደ ትኋን ተጣብቆ የተኛው። ስንት ጊዜ እኛ በኃጢአት ወድቀን ተነሳን። ስንት ጊዜ ነው የምንወድቀው? ይሁን ሁሉም ንስሐ ንስሐ የሚለውን ቃል በመናገር ብቻ ሳይሆን በተግባር በመተርጎም ነው ማድረግ ያለበት። ስለዚህ በሰንበት ቀን በሽተኞች እረፍት ያደርጋሉ። አዎ እረፍት ያደርጋሉ። በሰንበት ቀን መልካም ማድረግ ተገቢ ነው። በሰንበት ቀን ነፍስ ከመግደል ነፍስ ማዳን ይበልጣል። የትኛው ነው የሚሻለው አላቸው። እነሱ ግን ሰዓሬ ሰንበት ነው ይሄ፣ አዎ ሰዓሬ ሰንበት ነው ብለው እሱን በወንጀል ለመክሰስ ነበረ የሚከታተሉት የነበሩት። ስለዚህ እኛ ዛሬ ካጠገባችን ሆኖ ሰይጣን እየተከታተለን የምንሰራውን ኃጢአት እየጻፈ፣ መልአኩ ደግሞ ካጠገባችን ሆኖ የምንሰራውን ጽድቅ እየጻፈ፣ በቀኝ ያለው መልካም ይጽፋል፣ በግራ ያለው መጥፎ ኃጢአትን ይጽፋል። ስለዚህ ሁላችንም ዛሬ በዚህ ቦታ ላይ የተገኘ ነው ጽድቅ ፍለጋ ነው፣ ኃጢአትን ለመናዘዝ ነው። አንድ ነገር ልንገራችሁና ላብቃ። አንዳንዶቻችን በነፍስ አባቶቻችን መተማመን የለም አይኖረንም። አንዳንዶቻችን ደግሞ የፈለገው ይምጣ ብለን ለነፍስ አባቶቻችን ምን እናደርጋለን? እንናገራለን። አንዳንዶቻችን ደግሞ እንደምታውቁት ነው አንናገርም። ዛሬ ጊዜው ከፋ፣ ታማኝ እኮ ጠፋ አይደለም? ታማኝ ጠፋ። ለምንድን ነው እኛ ያልታመን ነው? ለምንድን ነው እኛ ብቁ ሆነን ያልተገኘ ነው? ለምን ይሆናል? እግዚአብሔር ይወቀው።
እግዚአብሔር ይፍታው እንግዲህ ሁሉንም ነገር። ስለዚህ እናንተ አባታችሁን አግኝታችሁ ይሄ የክርስቶስ ቃል ነው። መንግስተ ሰማያት ቀርባለች ንስሐ ግቡ ማለት ንስሐ የሚገባው ካህን ጋር ነው። እዚህ መጣችሁ ደግሞ የምትናዘዙት የበለጠ የቀረውን ነገር ለማስተካከል ነው። የቀረውን ነገር ለማስተካከል ነው። አዎ አባቴ እቺ አንዱ ኃጢአት ኃጢአትን ሁሉ ነግራ ነግራ ተፍቆላት አንድ ኃጢአት ሲቀራት ይቺ ኃጢአት ቀርታለችና፣ አዎ ይቺ ኃጢአት ቀርታለችና ብላ ስትለው እሷስ ለእኔ አትቻለኝም፣ አዎ ሂጂ ወደ አባ ኤፍሬም ብሎ ነው ያላት። አባ ኤፍሬም ለባስልዮስ ነው አይደለ? ለባስልዮስ እንዲህ እያሉ ሲያመላልሷት ቆዩ። እንዲህ የምትንከባለል ኃጢአት አለች ከኛ ውስጥ። አዎ ለነፍስ አባታችን መናገር የሚያሳፍረን በዚህ ምድር ላይ ያልተሰራ ኃጢአት አለ? በወንጌል ያልተገለጸ ኃጢአት አለ? ሁሉም የተገለጸ ነው። ሁሉም የተነገረ ነው። አይዟችሁ፣ አትፍሩት። አባታችሁን ቁጭ አድርጋችሁ ቤተ ክርስቲያን ኑዛዜ የሚሆነው ቤተ ክርስቲያን፣ እቤት አይሆንም። ንስሐ መግባት እቤት አይሆንም። እቤት እንዳታረጉ፣ ቤተ ክርስቲያን ነው ኑዛዜ መግባት። ኃጢአታችሁ መናዘዝ ያለባችሁ እቤተ ክርስቲያን ነው። እናንተ ተንበርክካችሁ አባታችሁ መስቀሉን ይዞ ቆሞ ዳኝነት ሊሰጥ ነው። ምንድነው የምንለው? በደዌ ዳኛ የተያዘ፣ በአልጋ ቁራኛ የተያዘ፣ በደዌ ምን የበሽታው ዳኛ ማን ነው? ተመልከቱ። በደዌ የበሽታው ዳኛ፣ በደዌ ዳኛ፣ ዳኛ በሆነ በሽታ የተያዘ ሰው። አሁን በበሽታ የተያዝን ሰዎች አይዟችሁ፣ አትፍሩ። አባታችሁን አቁማችሁ እናንተ ተንበርክካችሁ እያለቀሳችሁ፣ ዝም ብሎ እየሳቃችሁ አይደለም። እንደ ቀላል እንዳታዩት። ኃጢአት ሲነገር ዝም ብሎ አይደለም፣ እየተለቀሰ ነው። አባቴ ሆይ እኔ ይሄን ኃጢአት ሰርቻለሁ፣ ሰርቄያለሁ፣ ቀምቻለሁ፣ ጎረቤቴን አስቀይሜያለሁ፣ ወንድሜን በድያለሁ፣ ቤተሰቤን አላፈቀርኩም፣ አላከበርኩም ተብሎ ሲነገር ዝም ብሎ አይደለም፣ እየተለቀሰ ነው። ካህን አምቻለሁ፣ መነኩሴ አምቻለሁ፣ አዎ ስለ ራሴም ብዙ ነገር ኃጢአት ሰርቻለሁ ተብሎ እየተለቀሰ ነው የሚነገረው። አባትም ቁሞ ያዳምጣል፣ ፍትህ ይሰጣል። 40 ቀን ጹም፣ ይሄን ያህል ስገድ፣ ይሄን ያህል መጽውት፣ ይሄን ያህል ጸልይ ብሎ ንስሐ ይሰጣል። ከዛ የተረፈውን ደግሞ ቄደር ትመጣና፣ አዎ ቄደር ትመጣና ትጠመቃለህ። ቄደር ትመጡና ትጠመቃላችሁ። ተጠምቃችሁ አዎ የቀረችው ኃጢአት እንኳ ብትኖር እዚህ ምን እንዳትል እንዳትቆይ፣ ረግፋ እንድትቀር፣ ንጹህ እንድትሆን። ታዲያ ንስሐ ገብታችሁ ገብታችሁ የመጨረሻውን ነገር ምንድን ነው? እኔ ልጅ ነኝ እቆያለሁ፣ አልሞትም፣ እኔ ወጣት ነኝ፣ እኔ አላረጀሁም እያላችሁ ንስሐ ከገባችሁ በኋላ ስጋ ወደሙ ተቀበሉ። አለበለዛ የገባችሁት ንስሐ ከንቱ ነው። ማሰሪያ ካላደረጋችሁለት፣ ጽድቁን ካላደረጋችሁለት፣ በዛ ካላጸደቃችሁት ለምን መልሰህ እኮ ያው እሪያ ታጥቦ ታጥቦ ወደ ምን ይሄዳል? ወደ ጭቃ። እንደዚህ መሆን የለበትም። ስለዚህ ንስሐ ከገባችሁ በኋላ፣ ከታጠባችሁ በኋላ፣ ከተዘጋጃችሁ በኋላ ለመምህረ ንስሐ አባታችሁ ተናግራችሁ ስጋ ወደሙ ተቀበሉ። ንስሐችሁን የት ነው ተናዘዙ ያልኳችሁ? ቤተ ክርስቲያን። ለምንድን ነው እንዲህ ያልኳችሁ? በቤት ውስጥ መጥተው ንስሐ ኃጢአትን ልቀበልህ ልቀበልሽ የሚሉ አንዳንድ የኔ ቢጤ አባቶች ስላሉ ነው። እሺ፣ አዎ የኔ ቢጤ አባቶች ስላሉ ነው። ስለዚህ ወደ ቤተ ክርስቲያን መጥታችሁ ነው ንስሐ ቁጭ ብለህ አይደለም አንተ የምትናዘዘው። አባትም ቁጭ ብሎ አይደለም የሚቀበልህ። አባትም ቁሞ ነው የሚቀበልህ። አንተ ተንበርክከህ ነው። አዎ አንተ ወደ ምስራቅ እሱ ወደ ምዕራብ ቆሞ ነው። ተንበርክከህ ነው። ተንበርክከሽ ነው መናገር ያለብሽ። አዎ እያለቀስክ ነው፣ እያለቀስሽ ነው። ዛሬማ ለጽድቅ ብለው መጥተው ኃጢአት ሸምተው የሚሄዱም አሉ። ይሄ እንዳይሆን እና እግዚአብሔር በእውነት የሰማነውን ቃል በዝነ ልቦናችን ያሳድርብን።